አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ሶስቱ የተቃዋሚ ፓርቲዎች የሀገራዊ ምክክር ኮሚሽኑን በተመለከተ በሕዝብ ተወካዮች ምክር ቤት በተካሄደው ውይይት ላይ ሳይሳተፉ ቀሩም። ወደፊትም በሚካሄደው ቀጣይ ምክክሮች ላይ እንደማይሳተፉም አሳውቀዋል። ኦፍነግ ኦብነግ ግብዣውን ውድቅ ሲያደርጉ ኦነግ ደግሞ አልተጠራሁም ብሏል። እነዚህ የኦሮሞን ሕዝብ እንወክላለን የሚሉት ሶስቱ ፓርቲዎች ለምንድን ነው ሳይሳተፉ የቀሩት? የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በተለይ ጉዳዩን አስመልክተው በዝርዝርም አስቀምጠዋል። እኔም በዝርዝር የማካፍላችሁ ይሆናል። ዓለምን ያነጋገረው የህፃን ሪያን ጉዳይ፣ 32 ሜትር ጥልቀት ካለው ጉድጓድ ውስጥ የገባው ሞሮካዊ ታዳጊ ጉዳዩ ዓለምን እያነጋገረ ቆይቷል። ተከበራችሁ አድማጭ ተመልካቾች፣ የሚገርመው ነገር የዚህ የህፃን ጉዳይ አንድ ሚዲያ የ live ስርጭት እንኳ 209 ሺህ ህዝብ ሲከታተለው እንደነበረ ትናንት ማታ ሲከታተል ነበር። ይህም እንግዲህ ምን ያህል ዓለምን እንዳነጋገረ የዚህ የህፃን ሪያን ጉዳይ ነው የሚያመለክተው። ህፃን ሪያን ወደ መሬት 32 ሜትር ርቀት ያለው ጉድጓድ ውስጥ ከገባ ዛሬ ሶስተኛ ቀኑ ነው። በህፃን ሪያን ዙሪያ የተሰሙ አዳዲስ መረጃዎችንም የማካፍላችሁ ይሆናል። 35ኛው የአፍሪካ የመሪዎች ጉባኤ በአዲስ አበባ እየተካሄደ ይገኛል። በዚህም የመሪዎች ጉባኤ ላይ ሱዳን፣ ማሊ፣ ቡርኪና ፋሶ እና መሰል ትንሽ ሀገራቶች ሲቀሩ አብዛኛዎቹ የአፍሪካ መሪዎች አዲስ አበባ ተገኝተዋል። በዚህም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የምስጋና ንግግር አድርገዋል። ከእነዚህ ጋር በተያያዙ ጉዳዮችም የማሰማችሁ መረጃዎች አሉኝ። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ አጫጭር መረጃዎችም ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ዓለምን ያነጋገረው ህፃን ሪያን፣ 32 ሜትር ጥልቀት ካለው ጉድጓድ ውስጥ የገባው ሞሮካዊ ታዳጊ ጉዳዩ ዓለምን እያነጋገረ ቆይቷል። ሪያን ይሰኛል የተባለለት ታዳጊም 3 ያህል ቀናትን በድንገት በገባበት ጉድጓድ ውስጥ ማሳለፉ ተነግሯል። ጥልቅ ጉድጓድ ውስጥ የገባው ሞሮካዊ ታዳጊ ጉዳይም ዓለምን አነጋግሯል። ሪያን የተሰኘው የ5 ዓመቱ ታዳጊ ባሳለፍነው ማክሰኞ ነበር በድንገት ተንሸራቶ 32 ሜትር ጥልቀት ካለው ጉድጓድ ውስጥ የገባው። ሴፍሸን የተባለው የሀገሪቱ ክልል በሚገኘው የሰሜናዊ ኢግራም መንደር ነዋሪ የሆነው ይህ ታዳጊ በሕይወት ለመታደግ በርካቶች ተረባርበውለታል። የሰሜን አፍሪካዊቱ ሀገር መንግስት ሪያንን በሕይወት ለመታደግ ጥድፊያ ላይ ነበርም። የአደጋ ጊዜ ሰራተኞችን ጨምሮ የሕክምና ባለሙያዎች በአደጋው ስፍራ አሰማርቷል። ሪያንን እናድን በሚል ስምም በተለያዩ የማህበር ትስስር ገጾች ዘመቻዎች ሲደረጉም ቆይተዋል። የአገሪቱ ብሔራዊ ቴሌቪዥን ጣቢያ ጨምሮ የተለያዩ ብዙሃን መገናኛዎች ለጉዳዩ ቀጥተኛ ስርጭት ሽፋን ሰጥተውታልም። በርካቶች በስፍራው ተገኝተው የህይወት አድን ጥረቱን በመከታተል ላይ ይገኛሉ። በ live ሽፋን ተሰጥቶት ቀጥታ በሚታይበት ጊዜ እንኳ 209 ሺህ ህዝብ በአንድ ሚዲያ እንኳ የዓለም ህዝብ ቀጥታ ሲከታተሉም ነበር። በጭንቅ ላይ የሚገኘው ታዳጊም ለመታደግ የተለያዩ ጥረቶችም ተደርገዋል። በገመድ ወደ ጉድጓድ ዘልቀው ታዳጊውን በህይወት ከተቻለ ለማውጣት ካልሆነ የምግብና ሌሎች ለመተንፈስ የሚያስችሉትን መሳሪያዎች ለማድረግ ጥረቶችም ተደርገው ነበር። ሆኖም ሪያን አመቺ ስፍራ ላይ ባለመሆኑ በቀላሉ ያንን ለማድረግ አልተቻለም። ታዳጊው ባለበት ትይዩ ወደ ታች በመቆፈር በቶሎ ለመድረስ ትናንት በስዳና ትናንት ጀምሮ ጥረቶች በመደረግ ላይ ነበሩም። ዶዘርና ከባድ መሬትን መቆፈር የሚችሉ መሳሪያዎች ለዚሁ ተግባርም ተሰማርተው ነበር። ምንም እንኳ ጥረቱን ሊያስተጓጉሉ የሚችሉ አስቸጋሪ ሁኔታዎች ቢገጥሙም 22 ሜትር ገደማ ጥልቀት ያለው ጉድጓድ ለመቆፈርም ተችሏል። ይህም ታዳጊውን ለመታደግ ያስችላል በሚል ትልቅ ተስፋ ተጥሎበትም ነው ጉድጓዱ የተቆፈረውም። ዓለምን ያነጋገረው ሕፃን በ32 ሜትር ርቀት ለ3 ቀናት በጉድጓድ ውስጥ ቆይቷል። የሞሮኮ ዜግነት ያለው ሕፃን ሪያን ይኸው በሕይወት ለማትረፍ ርብርቡም ቀጥሏል። በሕይወት የመትረፉ ዕድሉም ሰፊ ሆኗልም ነው የተባለው። ራያን በሕይወት ተርፎ ሊወጣ ጥቂት ሲስተሞች ናቸው የቀሩትም ተብሏል። የነፍስ አድን ርብርቡ በመጨረሻ ምዕራፍ ላይ ይገኛል። 2 ሜትር ብቻ የቀረው ሲሆንም ለሕፃኑ ደህንነት ሲባል ቁፋሮ በጥንቃቄና በእጅጉ ብቻ እየተካሄደ ሲገኝም በ30 ደቂቃዎች ውስጥ ሕፃን ሪያንን በእቅፋችን ውስጥ እናደርገዋለን የሚል ተስፋም ሰጥተዋል።
ህዝቡ በተክቢራ ቦታውን እያደመቀው ነበር። ይህም ቪዲዮ በሰራሁበት ሰዓትም የዓለም ህዝብ ሪያንን ከጉድጓድ መውጣት በጉጉት እየተጠባበቀ ይገኛልም። የተጨነቀችን ነፍስ ሁሉ ፈጣሪ በዝነቱ ይማራት። አላህ ህፃን ሪያንን አገራችንና በአገራችን በችግር ውስጥ የሚኖሩ ዜጎችን፣ በሳውዲ እስር ቤት የሚሰቃዩ እህት ወንድሞቻችን፣ የተቸገሩን የሰው ልጆች በሙሉ በእዝነትህ ይልን። እናንተም ዱዓ ጸሎት አድርጉ። የተከበራችሁ አድማጭ ተመልካቾችም፣ በሌላ ዜናም ሶስት የተቃዋሚ ፓርቲዎች የሀገር ምክክር ኮሚሽኑን በተመለከተ በህዝብ ተወካዮች ምክር ቤት በተካሄደው ውይይት ሳይሳተፉ ቀሩም። ኦፌኮ ኦብነግ ግብዣውን ውድቅ ሲያደርጉ ኦነግ አልተጠራሁም ብሏል። ሶስት የተቃዋሚ ፓርቲዎች በትናንትናው ዕለት እጩዎች ለህዝብ ይፋ የተደረጉለትን የሀገራዊ ምክክር ኮሚሽን በተመለከተ በህዝብ ተወካዮች ምክር ቤት በተካሄደው ውይይት ላይ ሳይሳተፉ ቀርተዋል። እነዚህ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የኦጋደን ብሔራዊ ነጻነት ግንባር መሆናቸውም ተረጋግጧል። ለሀገራዊ ምክክር ኮሚሽኑ በእጩነት የተያዙ ግለሰቦችን በተመለከተ ለሃይማኖት አባቶች፣ የሲቪክ ማህበራት፣ የፖለቲካ ፓርቲ አባላትና የሀገር ሽማግሌዎች ግብዣውን ያቀረቡት የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት አቶ ታገሰ ጫፎ ናቸው። የትናንቱን ግብዣ በተመለከተም ለአዲስ ስታንዳርድ ሚዲያ የተናገሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መራራ ጉዲናም ፓርቲያቸው ግብዣውን አለመቀበሉን አረጋግጠው ሂደቱ አድሏዊ ያለበት ነው ብለውታልም። ሊቀመንበሩ አክለውም ፓርቲያችን በቅርቡ ለጠቅላይ ሚኒስትር ዶክተር አብይ አህመድ በኮሚሽኑ ገለልተኝነትና አካታችነት እንደሚያሳስባቸው በመጥቀስ ደብዳቤ መጻፉን ያስታወሱ ሲሆንም ኦፌኮ የጻፈው ደብዳቤ እስካሁን ምላሽ እንዳልተሰጠው ፕሮፌሰር መራራም ገልጸዋል። በተመሳሳይም ከቀናት በፊት የሀገራዊ ምክክር ኮሚሽኑ የገዢው ፓርቲ በሚመራው የህዝብ ተወካዮች ምክር ቤትም መራቱን ተቃውሞ በህዝብ አመኔታ ባላቸው ሰዎች እንዲመራ የጠየቀው የኦሮሞ ነጻነት ግንባር እንዲሁ በውይይቱ ላይ ሳይሳተፍም ቀርቷል። የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገምቾ ስለተባለው ውይይት የሚያውቁት ነገር እንደሌለ በመግለጽ አለመጋበዛቸውን ጭምር አመልክተዋል። ሌላኛው በውይይቱ ሳይሳተፍ የቀረው የኦጋደን ብሔራዊ ነጻነት ግንባር ኦብነግ በበኩሉ በተመሳሳይ ኮሚሽኑ በገዢው ፓርቲ የተመራ መሆኑን በማንሳት የገለልተኛ ጥያቄም አቅርቧል። ሊቀመንበሩ አቶ አብዲ ማሃዲ የሚመሩት ፓርቲም በኢትዮጵያ ያለው ወቅታዊ ሁኔታ ባለፉት ዓመታት በተካሄደው ምርጫ ተብዬ ሲሉ በገለጹት አገራዊ ምርጫ ወቅትም መፈተኑን ገልጸው የአገር ምክክር ኮሚሽን በተመለከተ ያለው ጥያቄ በደብዳቤ መገለጹን አስታውሰዋል። አገራዊ የምክክሩ ኮሚሽን ሁሉንም አካላት የማይወክልበት ከሆነ ከዚህ በኋላ ፓርቲያችን በማንኛውም ሂደት ላይ አይሳተፍም ብለዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ትናንት ይፋ ባደረገው መረጃም የሃይማኖት አባቶች፣ የሲቪክ ማህበራት፣ የፖለቲካ ፓርቲ አባላትና የሀገር ሽማግሌዎች በተገኙበት ከተጠቋሚዎች መካከል ተመረጡ ያላቸውን 42 ኮሚሽነሮችን በተመለከተ ውይይት ማድረጉንም ገልጿል። ምክር ቤቱ ለሀገራዊ ምክክር ኮሚሽነርነት የለያቸው 42 እጩዎች ኮሚሽነሮች በድረ ገጹ ይፋ አድርጓል። ከ42 እጩ ኮሚሽነሮች መካከል ፕሮፌሰር ህዝቅያስ አሰፋ፣ ፕሮፌሰር ጥሩነህ ተፈራ፣ ዶክተር በድሉ ዋቅጅራ፣ አቶ ዘገየ አስፋው፣ አምባሳደር ታደለች ኃይሌ ሚካኤል፣ ፕሮፌሰር ጥላሁን ተሾመ፣ ፕሮፌሰር ባዩ ይማም፣ ዶክተር ሰሚራ የሱፍ፣ ፕሮፌሰር ሀብታሙ ወንድሙ፣ ፕሮፌሰር መስፍን አርአያ፣ አቶ አበራ ደሬሳ፣ አቶ ኢብራሂም ሙሉሸዋ፣ አምባሳደር መሐመድ ድሬር፣ ፕሮፌሰር ያዕቆብ አርሳኖ እና አቶ አንዳርጋቸው አሰገድ የሚገኙበታል። ምክር ቤቱ 42 እጩዎችን የለየው ህዝብ ከጠቆማቸው 632 እጩዎች መካከል መሆኑን ገልጾ ህዝቡ በስልክና በምክር ቤቱ ድረገጽ በተቀመጠው ቅጽ እስከ የካቲት 1 2014 ዓ.ም በእጩዎች ላይ አስተያየት እንዲሰጥ መጋበዙ ይታወሳል። የተከበራችሁ አድማጭ ተመልካቾቼ፣ ዛሬ ከሰዓታት በፊት ፕሮፌሰር መረራ ጉዲና ቀርበው ለምንድነው በዚህ ሀገራዊ ምክክር ላይ የማትሳተፉት ተብለው ለተጠየቁት ጥያቄ ሲመልሱም አንደኛ ኮሚሽነሩ የሚቋቋምበት መንገድ ግልጽ አይደለም፣ መንግስት ሂደቶችን እያሳወቀን አይደለም። ሁለተኛው ደግሞ የታጠቁ ኃይሎች በዚህ ውይይት ይካተቱ አይካተቱ የምናውቀው ነገር የለም። የታጠቁ ኃይሎች ሲሉ ለመናገር የፈለጉት ሸኔና ህወሓትን ነው። እነሱ ካልተሳተፉ የመጣው ጦርነት መንስኤዎችም እነሱ ስለሆነ ውይይቱ ሀገራዊ ፋይዳ አለው ብለን አናምንም። ለጠቅላይ ሚኒስተር ቢሮ ያስገባነው ደብዳቤ ምላሽ አልተሰጠንም። ይህ ሁሉ ግልጸኝነት በጎደለው ምክክር ላይ አንሳተፍም። ለውጥ ካመጣላቸው ደግሞ እነሱ ይሞክሩት ነው ያሉት ቃል በቃልም። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካውያን ወንድምና እህቶች በአስቸጋሪ ወቅት ከኢትዮጵያ ጎን በመቆማቸው ምስጋና አቀረቡም።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካውያን ወንድሞቻችን እህቶቻችን በአስቸጋሪ ወቅት ከኢትዮጵያ ጎን በመቆማችሁ ምስጋና እናቀርባለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በተጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በተጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግርም እንደገለጹት ባለፉት ዓመታት ለአፍሪካ በተለይም ለኢትዮጵያ ፈታኝ ወቅት ነበር። ኢትዮጵያ ባለፈው ዓመት የገጠማትን ሌላው ችግር በዋነኝነት የውስጥ ነው ያሉት ጠቅላይ ሚኒስትር አብይም ይህንን በውስጥ የተነሳውን ችግር መሰረት በማድረግ የህግ ማስከበር ስራው ነበርም ብለዋል። ከዚህ ጎን ለጎን የውጭ ኃይሎች ኢትዮጵያ ላይ ጫና ለማሳደር ከፍተኛ ርብርብ ማድረጋቸውን ጠቁመዋል። በዚህ ሂደትም የውጭ ሚዲያዎች በዚህ ውስጥ የነበራቸው ሚና ከፍተኛ እንደነበር ጠቁመውም የአፍሪካ የራሷ ድምፅ በዓለም አቀፍ ደረጃ ማሳደግ አለባትም ብለዋል። በተለይም ከአህጉሩ ውጭ ያሉ ሚዲያዎች አፍሪካን ለማጨለም ከመስራት ሊቆጠቡ እንደሚገባም አሳስበዋል። ለዚህም ደግሞ አፍሪካን በጋራ መቆም እንዳለባቸውም ተናግረዋል። አፍሪካ በተለይ በጸጥታው ምክር ቤት ሁለት ቋሚና አምስት ተለዋጭ አባላት ሊኖራት እንደሚገባም በዚሁ አጋጣሚ ጠቁመዋል። በኢትዮጵያ ላይ የሚደረገው ጫና አንዱ የሆነው ወደ ኢትዮጵያ አትሂዱ የሚለው ዘመቻ ነበር ያሉት ጠቅላይ ሚኒስትሩም ይህ ዘመቻ ግን በዲያስፖራ አባላት አሁንም ደግሞ በአፍሪካ ወንድሞቻችንና እህቶች በመክሸፉ ምስጋና አቅርበዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ቸር ወሬ ያሰማችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።